ሳምንቱ ያለ መስዋዕትነት አንዳንድ ጊዜ አገልጋይ ሲባል በጣም ምንም መስዋዕትነት የማይከፍል አድርገን የምናስብ ከሆነ እንሳሳታለን። ወደ አገልግሎት የመጡም ወይም አገልጋይ የሆኑም አገልጋዮች በቤተ ክርስቲያን ውስጥ ምንም መስዋዕትነት ሳይከፍሉ ለማገልገል የሚያስቡ አገልጋዮችን ከፈጠርን ቤተ ክርስቲያን የላቀ አገልግሎት ማግኘት አትችልም። ስለዚህ አገልጋይ ከሆንን፣ በተለይ የሙሉ ጊዜ አገልጋይ ከሆንን፣ በየትኛውም መንገድ ላይ መስዋዕትነትን ለመክፈል መዘጋጀት አለብን። ልንዘጋጅም ይገባል። Face ማድረግም መስዋዕትነትን መክፈል አለብን ብለን ባለፉት 2 ሳምንታት ተምረናል። እንደው ቢያንስ እንደው የባለፈውን ሳምንት እንኳን ለማስታወስ ያህል ሐዋርያትን አንስተን ነበር። ትዝ ይላችሁ ከሆነ የሐዋርያት ሥራ ምዕራፍ 8 ታላቅ ስደት ተነሳ ብለናል። ታላቅ ስደት ሲነሳ በእስጢፋኖስ መገደል ምክንያት የተነሳው ብዙዎች ሁሉም almost ሁሉም በኢየሩሳሌም የነበሩ ማህበረ ምዕመናን እንዴት እንደተበተኑና በየስፍራው የእግዚአብሔር ወንጌል እየሰበኩ ግን ደግሞ በዛውም እየሸሹ እንዴት እንደሄዱ ተመልክተናል። ግን መጽሐፍ ቅዱሱ የሐዋርያት ሥራ ምዕራፍ 8 ቁጥር 1 ላይ በዚያን ቀን በኢየሩሳሌም ባለች ቤተክርስቲያን ላይ ታላቅ ስደት ሆነ። ስደት ብቻ ሳይሆን ታላቅ ስደት ሆነ ካለ በኋላ ሁሉም ነው የሚለው፣ ሁሉም ወደ ይሁዳና ወደ ሰማርያ አገሮች ተበተኑ ይላል። መሀል ላይ ግን አንድ ቃል አስገብተዋል። ሁሉም ካለ በኋላ ከሐዋርያት በቀር የሚላሉ። አያችሁ፣ ሐዋርያት ያ ሁሉ እነሱም እኮ ነፍስ አላቸው። እነሱም እኮ ይደነግጣሉ፣ ይፈራሉ። እነሱም እኮ ያዝናሉ፣ እነሱም እኮ ይረበሻሉ። ያ የመጣው ሞት፣ ምክንያቱም ሞት ነበር፣ ግድያ ነበር፣ ወደ እስር ቤት መጣል ነበር፣ እየተጎተቱ ያውም እንደዛ ነበር የሚያደርጉት። በዛን ጊዜ የነበረው ሳውል የሚባለው አሁን ጳውሎስ ብለን እኛ የምናውቀው ሰው ምን ያህል aggressive ሆኖ ሰዎችን ያሳስር፣ ይጎትት እና ወደ እስር ቤት ይጥል እንደነበረ እናያለን። በዛ ሁሉ መከራ ውስጥ ደግሞ ሁሉም ተሰደዱ ነው የሚለው፣ ከሐዋርያት በቀር ብሎ ግን ጸሐፊው ያስቀምጠዋል። ስለዚህ ያንን መከራ እዛው ቤተክርስቲያን ውስጥ መጋፈጥ አለብን ብለው አምነዋል ሐዋርያት። ይሄ በጣም አስገራሚ ነው። እነሱ ሄደው ቢሆን ሐዋርያትም ተጨምረው ተሰደው ቢሆን ቤተክርስቲያን ትዘጋለች። ከዛ በኋላ ለነበረው ሁሉ ክብር ልትበቃ አትችልም። እናት መሆን አትችልም። ማሰባሰብ አትችልም። ስብሰባ መጥራት አትችልም። ትልልቅ ስብሰባዎችን ከዛ በኋላ አካሂደዋል። እቺ ቤተክርስቲያን ትዘጋ ነበር። ያቆየዋል። መስዋዕትነትን ለመክፈል ተዘጋጅተው የነበሩ ሐዋርያት እንደነበሩ ሁሉም ሲሰደዱ ሐዋርያት ያሉ መቅበርም እኮ መጽናት ያስፈልጋል። እነ እስጢፋኖስን እኮ እነሆ በጸሎት የተጉ ሰዎች አልቅሰው ቀበሩ ሲል እነማን ነበር የሚቀብሩት? ሁሉም ተሰደው ሄደዋል። ሁሉም ሐዋርያት ግን ስለነበሩ በዛ ቦታ ላይ ያንን ጉዳይ ሲያስተባብሩ፣ ፕሮግራሙን ሲያካሂዱ፣ ceremony ውን ሲያካሂዱ እናያለን ነው። ስለዚህ በየትኛውም gap ላይ መስዋዕትነትን ለመክፈል መዘጋጀት አለብን። አንዳንድ አገልጋዮች ምንም መስዋዕትነት ለመክፈል አይፈልጉም። የድግስ ሰሞን ብቻ መኖር ነው የሚፈልጉት። ኮንፈረንሱ ላይ ብቻ ነው መኖር የሚፈልጉት። ቤተክርስቲያን የምትጋፈጠው ነገር ሲመጣ ፊተኛ መሆን አይፈልጉም በፍጹም። እንደዚህ ብለን ቤተክርስቲያንን የላቀ አገልግሎት እንድታገኝ ማድረግ አንችልም። ስለዚህ አገልጋዮች ከመቼውም ጊዜ ይልቅ መስዋዕትነትን ለመክፈል ልንዘጋጅ ይገባል። ቤተክርስቲያን ወደፊት እንድትሄድ ከተፈለገ፣ በመከራ ውስጥ እንድታበብ ከተፈለገ፣ እንድትጸና ከተፈለገ እነሆ የተጠሩ አምላክ የገባቸው መስዋዕትነትን ለመክፈል የተዘጋጁ አገልጋዮች በየጊዜው መፍጠር አለብን። ለዛ ደግሞ ስልጠና መስጠት ያስፈልጋል። ለዛ ደግሞ ማስታጠቅ ያስፈልጋል። ለዛ ደግሞ ቤተክርስቲያን ጊዜ ወስዳ አገልጋዮቿን በተገቢው መንገድ ማስተማር፣ ማሰልጠን፣ አጫጭርና ረጃጅም ኮርሶች እንዲወስዱ መርዳት አለባት። ምክንያቱም መጸለይ አለባት። አገልጋዮች በሰለጠኑ ቁጥር፣ በታጠቁ ቁጥር፣ እውቀት በሙሉ ባገኙ ቁጥር የበለጠ ለእግዚአብሔር መንግስት አገልግሎት እየተዘጋጁ ስለሚሄዱ ይሄን በጥንቃቄ ማድረግ አለብን ብዬ አስባለሁ። እና እነኚህ ጉዳዮች በጣም ያስፈልጋሉ። የእምነት እርምጃ የሚጠይቁ ጉዳዮችን በሙሉ መተግበር አለብን። በእውነት እላችኋለሁ እኔ የዮርዳኖስ ወንዝ በተከፈለበት የኢያሱ መጽሐፍ ምዕራፍ 3 ላይ ምናልባት መከፈሉን ብቻ ሊሆን ይችላል የምናየው እኛ፣ ግን እዛ ውስጥ ዋጋ የከፈሉ ለመክፈል የተዘጋጁ ምናልባት ሞትም ቢሆን የተጋፈጡ ሰዎች ግን እንደነበሩ መርሳት የለብንም። ካህናት ዮርዳኖስ እኮ እንደተለመደው እስካፉ ሞልቶ ነበር ካለ በኋላ እኮ ያንን እንዲረግጡ ነው ኢያሱ ያዘዛቸው ካህናቱን። ያንን አድርገዋል። ያንን አድርገው እነሆ እንደ ግድግዳ ባህሩ ሲቆም ወንዙ ሲቆም እኮ መጀመሪያ ቆሟልና በደረቅ ምድር እንደው እነሱ የሄዱበት ነበር አይደለም የምንመኘው፣ ግን አላረጉም። ሲያረጉ አናየውም። ያ ሁሉ ሕዝብ እስኪሄድ ድረስ ጸንተው፣ ቃሉ የሚለው ጸንተው በዮርዳኖስ መሃል ቆመው ነበር ነው የሚለው። በጣም ይገርመኛል። ያ ሁሉ ሰው በእውነት በሚሊዮን የሚቆጠሩ ሰዎች ባህሩን cross አድርገው ሲያልፉ በባህር መካከል በደረቅ ምድር ላይ ጸንተው ቆመው ነበር የሚል ቃል ተጽፏል። ይሄ ብቻ አይደለም እኮ፣ ሰው ሁሉ ከተሻገረ መጨረሻ ነው የተሻገሩት። ምክንያቱም ህዝቡም ሁሉ ፈጽመው በተሻገሩ ጊዜ ህዝቡ እያዩ የእግዚአብሔር ታቦትና ካህናቱ ተሻገሩ። ኢያሱ ምዕራፍ 4 ቁጥር 11 ላይ ይኸውላችሁ ሰው ሁሉ ተሻግሮ ካለቀ በኋላ መጨረሻ ህዝቡ ሁሉ እያያቸው ነው የተሻገሩት። እንዴ ነፍስ እኮ አለ። ባህሩ እንደተከፈለ እኮ ሰው ሁሉ እስኪሻገር መጠበቅ የለባቸውም። ግን ካህን ናቸው፣ ፊተኛ ናቸው፣ አገልጋይ ናቸው። ዋጋ መክፈል ካለባቸው መክፈል አለባቸው። እኔ እሱ ብቻ መሰላችሁ እንዴ? እንደምታውቁት ኢያሱ አንድ ትእዛዝ አዞ ነበር። ምን የሚል? ድንጋዮች ከባህር ውስጥ እየተለቀሙ ወንዙ ዳር ይተከሉ ብሎ ነበር። ወንዙ ዳር ይተከሉ ያለው ለምንድን ነው? እሱ ምናልባት ይሄ ወንዝ በአንድም ሆነ በሌላ ሰዎች ይሄ ድንጋይ ምንድን ነው ባሉ ጊዜ፣ የሚቀጥለው generation በጠየቀ ጊዜ እግዚአብሔር አምላክ ይሄን ዮርዳኖስን ከፍሎ በደረቅ ምድር አሻግሮናል፣ እነኝም ድንጋዮች ከዚህ ውስጥ የወጡ ናቸው ብለው እንዲናገሩ የሚል አንዳንድ ግን ኢያሱ ከባህር ማዶ ላይ ወይም በደረቅ መሬት ላይ እንዲተከሉ ብቻ አይደለም የፈለገው፣ እዛው እነሆ የካህናቶቹ የቆሙበት ወንዝ መሀል ላይ ተመሳሳይ 12 ድንጋዮች እንዲተከሉ አዞ ነበር። ያንን ለማድረግ ጊዜ ወስዷል። 12 ድንጋይ ቆፍረህ እስክተክል ድረስ በጣም ጊዜ ወስዷል። ከይህ ሁሉ ካለቀ በኋላ ነው ካህናቱ የተሻገሩት። ስለዚህ መስዋዕትነትን የሚጠይቁ አገልግሎትን መልመድ አለብን። አንዳንድ ሰው በፍጹም መስዋዕትነትን መክፈል አይፈልግም። ምንም ምንም ዋጋ የሚያስከፍል የምትመስል ነገር ካለች ያፈገፍጋል፣ ሂሳቡን አስልቶ ይሄዳል። እንዲህ አይነት አገልጋይ ባለበት ቦታ ቤተክርስቲያን shine አታደርግም፣ አሸንፋ አትወጣም፣ ሰዎች አይድኑም፣ ምርኮ አንካፈልም። ምክንያቱም መስዋዕትነት መክፈል አለ። ወጥተን እኮ የእግዚአብሔርን ወንጌል እንኳን ለመመስከር ኢየሱስ ጌታ ነው ለማለት እኮ የሚከፈሉ ዋጋዎች አሉ። ከመደብደብ ጀምሮ እስከ መታሰር ጀምሮ ብዙ ዋጋዎች ይከፈላሉ። ይሄንን ዋጋ ለመክፈል የተዘጋጁ ሰዎች ካልሆኑ በስተቀር ሰዎችን ተናጥቀው ማምጣት አይችሉም። የእግዚአብሔር ሰዎች ቤተክርስቲያን አካባቢ በደንብ አድርገን ማሰብ ያለብን አሁን አገልጋዮች አገልጋይ መሆን በቴሌቪዥን ላይ የምናያቸውን አገልጋዮች እያሰብን በጣም እነኚህ የሞላ እንደዛ አይደለም ማሰብ ያለብን። አንዳንዴ never አገልጋይ ስንሆን ዋጋ መክፈል እንዳለብን ማመን አለብን። ከብዙ angle አሁን ያለችዋን ቤተክርስቲያን በኢትዮጵያ ውስጥ ያኖሩልን በጣም ብዙ አገልጋዮች ዋጋ ከፍለው ነው እስከ ሞት ድረስ። ስለዚህ እኛ አሁን በምናገለግል አገልጋዮች ደግሞ የሚቀጥለው generation የላቀች ያለ ፊት መጨማደድ የሆነችን ቤተክርስቲያን ለሚቀጥለው ትውልድ ማሳለፍ የምንፈልግ ከሆነ ዋጋ መክፈል አለብን፣ ለመክፈልም መዘጋጀት አለብን ነው። ስለዚህ ባለፉት 2 ሳምንታት እሱን ነበር የተነጋገርነው። እንዳልኳችሁ ነው። በተቻለ መጠን እኔ የሚቀጥሉት ሳምንታት አገልጋዮችን ማብቃት አለብን። በአንድም ሆነ በሌላ training ኦች መስጠት አለብን። በየስፍራው ኃያላንን ሰብስበን ማስታጠቅ አለብን። ይሄንን በምናደርግበት ጊዜ ቤተክርስቲያን የላቀ አገልግሎት ማግኘት ትችላለች ማለት ነው። ዛሬ እና የሚቀጥለው ሳምንት ጌታ ከረዳን ደግሞ አገልግሎትን በትህትና ማገልገል አለብን ብዬ አምናለሁ። እንግዲህ ቤተክርስቲያንን በትህትና ለማገልገል ያልታደልንበት ጊዜ ቢኖር ይሄ አሁን ያለንበት ጊዜ መስሎኛል። አባቶቻችን በጣም በትህትና የእግዚአብሔርን አገልግሎት አገልግለዋል። በጣም በመጽሐፍ ቅዱሳችን ውስጥ የምንመለከታቸው በአገልግሎታቸው በትህትናቸው የሚታወቁ፣ ራሳቸውን ማያሳዩ፣ ከሰሩ ካገለገሉ ታምር ከሰሩ በኋላ የማንጠቅም ባሪያዎች ነን፣ የታዘዝነውን ነው ያደረግነው የሚሉ አገልጋዮች ነው ያገለገሉትና ቤተ ክርስቲያንን የመሰረቱት። የእነኚህን ሰዎች አገልግሎት እያነበብን እያየን ነው የመጣ ነው። እነዚህ አይነት አገልግሎትን ሲያገለግሉ የነበሩ ሰዎች የተከሏትን ቤተክርስቲያን የምናገለግል ሰዎች አገልጋዮች፣ አሁን በቤተክርስቲያን ውስጥ ያለው ደግሞ እብሪትን ስታዩ፣ ትዕቢትን ስታዩ፣ በተለይ mic የጨበጠው አገልጋይ የሚያሳየውን ነገር ስታዩ በእውነት ትህትና ወዴት አለ ትላላችሁ። በመጽሐፍ ቅዱስ ውስጥ በትህትናው የምናውቀው ኃያል የአዲሱ ኪዳን አገልጋይ ፍለጋውን እንድንከተል የታዘዝነው ጌታ ኢየሱስ ምን ያህል የትህትናን ጥግ እንዳሳየን መጽሐፍ ቅዱሳችን በግልጽ ነው የሚያሳየው። አገልግሎትን በትህትና የማያገለግሉ አገልጋዮች ባሉበት ቦታ ቤተ ክርስቲያን የላቀ አገልግሎት ማግኘት አትችልም።
በትዕቢት ተሞልተው ለማገልገል የሚሞክሩ ሰዎች የሚያፈሯቸው ማህበረ ምዕመናንና ተከታይ አገልጋዮችም ትዕቢተኞች ናቸው የሚሆኑት፣ ሞዴል ሊሆኑ አይችሉም። ስለዚህ መሰረታዊ የሚባሉ ዋና ዋና ምሳሌዎችን እኔ አነሳለሁ። ጌታ ኢየሱስ ክርስቶስ ዘግቶታል። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ብሎ ጳውሎስ በፊልጵስዩስ ሰዎች ምዕራፍ 2 ላይ ከቁጥር 5 እስከ 6 ሲናገር እኮ በጌታ ዘንድ የነበረ ሐሳብ በእናንተ ዘንድ ይሁን ብሎ እንዲሆን የታዘዝነው እኮ እሱ ከእግዚአብሔር ጋር መተካከልን ሳያስብ እንዴት ወደ ምድር እንደወረደና የሰውን ስጋ ለብሶ የባሪያን መልክ እንደያዘ ያውም ለመስቀል ሞት እንዴት እንደታዘዘ ነው የሚናገር። የትህትናን መጨረሻ ነው ያሳየን። የትህትናን መጨረሻ ልንሆነው የማንችለውን even ትህትናን ትንሽ እንሞክር እያልን ነው እንጂ የትህትናን ጥግ አሳይቶናል ኢየሱስ። እንደዚህ አይነቱ ደግሞ ሐሳብ በእኛ ዘንድ እንዲኖር ታዘናል። አያችሁ፣ ትእዛዝ ነው። በሱ ዘንድ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን የተባለው። ስለዚህ በትህትና የማናገለግል ከሆነ፣ በትዕቢት የምንሞላ ከሆነ፣ መድረኩ አካባቢ ስንይዝ እና mic ስንይዝ ከፊት ለፊታችን ያሉ ማህበረሰቦች፣ ማህበረ ምዕመናን ክርስቶስ ኢየሱስ ደሙን ያፈሰሰላቸው፣ የሞተላቸው፣ የዳኑ የእግዚአብሔር ልጆች መንጋዎች እንደሆኑ ማናስብ ከሆነ ከንግግራችን ጀምሮ አድራጎታችን በሙሉ ትዕቢት ያዘለ ይሆናል። በትዕቢት የሚያገለግሉ ደግሞ አገልጋዮች ቤተ ክርስቲያን ሊያንጹ አይችሉም። ሙሽራውን የምትቀበል ቤተ ክርስቲያን ደግሞ ማምጣት አይችሉም። ትህትና እጅግ በጣም ወሳኝ። ስለዚህ ሁለት ምሳሌ አንድ፣ ምሳሌ ሁለትን አሁን ልናይ እንችላለን። ምሳሌ አንድ የበለጠ ትሁት መሆን ያስፈልጋል። ይሄንን ቃል የተጠቀምኩት ሆን ብዬ ነው። የበለጠ ትሁት መሆን። የበለጠ ትሁት መሆን ማለት ነገሮቻችን ሲሳኩ እየጨመርን ስንመጣ፣ አንዱ ሁለት ሲሆን እየበዛን ስንሄድ፣ የትም ቦታ የማንጋበዘው እኛ በብዙ አቅጣጫ መጋበዝ ስንጀምር፣ አጀንዳዎቻችን መጨናነቅ ሲጀምሩ፣ እግዚአብሔር በፍሬ ሲባርከን፣ በውጤት ሲባርከን የበለጠ ትሁት እንድንሆን ነው የሚጠበቅብን። ከመጽሐፍ ቅዱስ ክፍል አሳያችኋለሁ። ለምሳሌ አሁን ዮሐንስ ወንጌል ምዕራፍ 13 ከቁጥር 3 እስከ 5 ስናነብ ጌታ ኢየሱስ ክርስቶስ ምን እንዳደረገ እናያለን። እናነብ። ኢየሱስ አብ ሁሉም በእጁ እንደሰጠው ከእግዚአብሔርም እንደወጣ ወደ እግዚአብሔር እንዲሄድ አውቆ ከእራት ተነሳ፣ ልብሱንም አኖረ፣ ማበሻም ጨርቅ ወስዶ ታጠቀ። በኋላም በመታጠቢያ ውሃ ጨመረ፣ የደቀ መዛሙርቱን እግር ሊያጥብና በታጠቀበትም ማበሻ ጨርቅ ሊያብስ ጀመረ የሚል ቃል አለ። እዚህ ቦታ ላይ ሁለት መሰረታዊ ነገሮች ተጠቅሰዋል። ምን የሚሉ? እነሆ ኢየሱስ አብ ሁሉን በእጁ አሳልፎ እንደሰጠው አውቆ የሚል። አሁን ሁሉን አብ ሁሉን በእጁ አሳልፎ እንደሰጠው አውቆ የሚል፣ ሁሉን በእጁ አሳልፎ ሰጠው የሚል ቃል አለ። አሁን ጌታ ኢየሱስ ክርስቶስ የመቋጫው ጊዜ ስለደረሰ መጽሐፉ ሲጻፍ፣ ጸሐፊ ሲጽፍልን ኢየሱስ አብ ሁሉን በእጁ አሳልፎ እንደሰጠው አውቆ ይላል። ስለዚህ ሁሉ በእጁ እንደገባ አውቆ አብ ሁሉን በእጁ አሳልፎ ሰጠው የሚል ቃል አለ። አንደኛው እሱ ነው። ሁለተኛው ደግሞ የሚገርመው ቃል ከእግዚአብሔር እንደወጣ ወደ እግዚአብሔር እንዲሄድ አውቆ የሚል ቃል አለ። እነኚህ ሁለት ቃሎች የመጀመሪያው ስኬትን ነው የሚያሳየው። ሁሉን በእጅ መያዝን ነው የሚያሳየው። መጠቅለልን ነው የሚያሳየው። እግዚአብሔር አብ ሁሉን በእጁ አሳልፎ ለልጁ ለኢየሱስ ሰጠ። ይሄንን ተረዳ ኢየሱስ የሚለውን ነው የሚያሳየው። ሁለተኛው ደግሞ በስኬት መጨረስን ነው የሚያሳየው። ምክንያቱም ከአብ እንደወጣ ወደ አብ እንዲመለስ አሁን time ኡ እንደሆነ አውቆ ማለት መጨረስን፣ ስራን በስኬት መደምደምን ነው የሚያሳየው። ስለዚህ ሁለት ነገር አሁን በእጃችን ቢገባ እኛ እንዴት ነን? Which means በስኬት ብንጨርስ፣ የጀመርነውን ነገር በውጤት ብንጨርስ፣ በማዕረግ ብንጨርስ፣ በድል ብንጨርስ፣ ስራችን ባይከሽፍ፣ በኋላ ባይቀር፣ እንደው በቃ ጀምሮ ነበረ አልሆነለትም የሚባል ሳይሆን ጀምሮ ነበረ በድል አሳካ ስንባል፣ አሸንፈን ስንመለስ፣ ድል አድርገን ስንመለስ፣ ማርከን ስንመለስ፣ ሰው ሁሉ በሚነፋልን ጊዜ oh my God ሺ ሳይሆን እልፍ ገደለ በምንባልበት ጊዜ ምን አይነት አሸንፈህ ስትመጣ የአሸናፊነት ስሜት ሲሰማ፣ የድል ስሜት ሲሰማ፣ የጀመርከውን ስትቋጭ፣ ያሰብከውን ስታሳካ፣ በቃ የጀመርከው mission አሁን ወደ መጠናቀቁ ሲመጣ ምን አይነት ስሜት ነው የሚሰማ ነው። ይሄ ብቻ ሳይሆን ሁሉን በእጃችን ታልፎ ሲሰጠን፣ ሁሉ በእጃችን እንዳለ ስናስብ ምን አይነት ስሜት ይሰማናል? አያችሁ፣ እነኚህ ሁለቱ ትልልቅ ስኬቶች ናቸው። በእውነት እላችኋለሁ፣ እነኚህ ሁሉም በእጅ መያዝ፣ ያሰብከውን በሙሉ መጠቅለል፣ አሸናፊነትን መረጋገጥ፣ የጀመርከውን ስትቋጭ፣ ያሰብከውን ስታሳካ፣ ይሆናል ያልከው ነገር በሙሉ ሆኖ ስታየው፣ አያችሁ፣ ጌታ ኢየሱስ ክርስቶስ ከአብ እንደወጣ ወደ አብ የሚመለስበት moment ደርሷል። ይሄን አወቀ ማለት እኮ እንዴ ለ mission የመጣው አሁን mission ኑ አሳክቷል። ልክ ዮሐንስ ወንጌል ምዕራፍ 17 እንዳለው ማለት ነው፣ አባት ሆይ በምድር ላይ የሰጠኸኝን ስራ ፈጽሜ አከበርኩ ካል እንዴ እንዲህ ሲሆን ማለት ልክ ፍጽም ስታረግ፣ የተሰጠን mission ስራ ጥንቅቅ አድርገህ ስታከናውን፣ እግዚአብሔር በዚህ ስራ ሲከብር ማለት ነው። Mission ን ስትጨርስ ምን አይነት ስሜት ይሰማሃል ነው። አያችሁ፣ ሁሉን በእጅ ስታስገባ ምን አይነት ስሜት ይሰማሃል ነው። እግዚአብሔር አገልጋዮች፣ አገልጋይ ስንሆን በባዶ ዘመናችን ላይ በጣም ቅልስልስ ትሑታን ልንመስል እንችላለን። ነገር ግን shine እያደረግን ስንመጣ፣ እያሸነፍን ስንመጣ እንዴት ነን? እየበዛ ስንመጣ እንዴት ነን? በቃ ድል በድል እየሆን ስንመጣ፣ ደጋፊ ስናገኝ፣ የእኛ ጉዳይ በጣም የሚጥማቸው ሰዎች በጣም ሲበዙ፣ አከሌን እንደው በዛ አድርጋችሁ መድረክ ላይ ብታቆሙ ጥሩ ነው ከነኛ ይልቅ ስንባል፣ እንዲህ አይነት ስሜት ሲሰማን ምንድን ነን ነው። የጀመርነው ነገር ሲቋጭ እንዴት ነን ነው። ሁሉ በእጃችን ሲገባ እንዴት ነን ነው። እንዲህ አይነት ነገሮችን ስታዩ አገልግሎታችን በደንብ አድርጎ የሚፈተንበት moment ማለት ይሄ moment። አያችሁ፣ ጌታ ኢየሱስ ክርስቶስ አብ ሁሉን በእጁ እንደሰጠው አውቆ፣ ከዛ ከአብ እንደወጣ ወደ አብ ደግሞ እንዲመለስ በድል ይሄንንም ከተረዳ በኋላ ያደረገው ነገር ምንድን ነው? ማበሻ ጨርቅ መውሰድ፣ ከ table መነሳት፣ የደቀ መዛሙርቱን እግር ለማጠብ መጨቃጨቅ፣ አታጥበኝም አጥብሃለሁ መባባል። እንዴ እግዚአብሔር ሰዎች፣ እንዴ ሁሉን በእጅ ከያዝክ በኋላ እግር ማጠብን ምን አመጣው ነው እኛ የምንለው። አያችሁ፣ ሁሉን በእጅ ስትይዝ፣ ስራህን በድል ስትጨርስ፣ ስታጠናቅቅ፣ መብዛትህ በሁሉ ዘንድ ሲታወቅ፣ የትህትና ልክህን የምትመዝነው እዚህ ጋር ነው። አገልጋይ ስንሆን እግዚአብሔር ያከብረናል። ከባዶ ከ scratch ያነሳናል። አምላካችን በአንድም ሆነ በሌላ ከፍ ማድረጉን ያቅበታል፣ ይችልበታል፣ ያደርገውማል። እሱ ታማኝ አምላክ ነው። ጥያቄው ሊሆን የሚችለው አምላክ ካበዛን በኋላ፣ ከፍ ካደረግን በኋላ፣ ሁሉን ጠቅልለን ከያዝን በኋላ፣ ስኬት በስኬት ነገራችን ካለቀ በኋላ፣ ፈጽሜ የሚል ቃል ካፋችን ማውጣት ከጀመርን በኋላ እንዴት ነን ነው። ስለዚህ ጌታ ኢየሱስ ክርስቶስ አንዱ ያሳየን የሞገተን ነገር ቢኖር እነሆ ከ table ተነስቶ ማበሻ ጨርቅ ይዞ ውሃ አቅርቦ የራሱን ደቀ መዛሙርት ዝቅ ብሎ ወርዶ እንዴት እግራቸውን እንዳጠበ እናያለን። የትህትናን መጨረሻ ያሳየናል። እግዚአብሔር ሰዎች፣ እኔ በቤተ ክርስቲያን ውስጥ የላቀ አገልግሎት መስጠት የሚችሉት፣ ባህር መክፈል የሚችሉት፣ እግዚአብሔርን ፊት ለፊት ማናገር የሚችሉት፣ ሕዝብን ይዘው ወደፊት መሄድ የሚችሉት በምድር ላይ ካሉ ሰዎች ሁሉ ትሑታን ናቸው የተባሉ እንደነ ሙሴ አይነት ሰዎች ናቸው ብዬ አምናለሁ። የተዋረደ መልክ የያዘው እሱ ነው። ደም ግባት የሌለው እሱ ነው። የተቀጠቀጠን ሸምበቆ የማይሰብር እሱ ነው። የባሪያን መልክ የያዘው እሱ ነው። እንደ ወንጀለኛ በመስቀል ላይ የወጣው እሱ ነው። በትህትና ዝቅ ያለው በአህያ ውርንጫ የሄደው እሱ ነው። ነገስታትን ማንበርከክ የሚችል ጉልበት እያለው የሰላምን መንገድ ብቻ የተከተለው እሱ ነው። ትሑት እሱ ነው። እሱን የምናገለግል ከሆነ፣ የእሱ ተከታዮች ከሆነ፣ የክርስቶስ ኢየሱስ ተከታይ ነን የምንል ከሆነ ሁሉ ነገራችን የትህትና ልብስ መልበስ አለብን፣ ማገልገል አለብን። እግዚአብሔር ሰዎች፣ ከእውነት እላችኋለሁ አሁን ቤተ ክርስቲያን አካባቢ በጣም በትዕቢት የምናውቃቸው ሰዎች ተፈጥረዋል። ትዕቢታቸው ልክ የለውም። የትዕቢት ጥጋቸው በጣም ልክ የለውም። የሚያደርጉትን አያውቁም። እነኚህ ሰዎች በሆነ አጋጣሚ ሾልኮ ቤተ ክርስቲያን አካባቢ ገቡ እንጂ የቤተ ክርስቲያን ስልክ ቅርጽ የላቸውም። የክርስቶስ ቅርጽ የላቸውም። የአገልጋይ ቅርጽ የላቸውም። አገልጋይ ትሁት ነው። አገልጋይ ዝቅ ብሎ የሚሄድ ነው። ያም ሲሳካለት እኮ ሲሳካለት ከፍ ሲል ጭምር የሚያምረው ዝቅ ነው። ስለዚህ የበለጠ ትሁት መሆን የሚለው ቃል አንዱ የሚያሳየው እሱን ስለሆነ ማሰብ ያለብን በዚህ angle ነው። ስለዚህ ትህትና ዝም ብሎ የሚመጣ አይደለም። በቃ አገልግሎት እንዲህ ነው። አገልግሎት ስኬትን ቢመጣ ድልም ቢመጣ የኛ ነገር በድል ቢቋጭም ውስጣችን ሊኖር የሚገባው ነገር ትዕቢት አይደለም፣ ትህትና ነው። አያችሁ፣ ሳይኖረን ሲቀር እነ ሳውል እኮ በባዶ ዘመናቸው ትሁት መስለው ታይተዋል።
የምታውቁት ነው። ሳኦል በንግስና ዘመኑ ወንድማችን ሳሙኤል ከዚህ በኋላ እግዚአብሔር ስለ አህያ አይገደውም፣ አንተን ንጉሥ ነው ለማድረግ የሚፈልገው ብሎ ትንቢት በነገረው ቀን እንዴት እንደሆነ የምታውቁት ይመስለኛል። ምክንያቱም ለመሾም እንኳን አደባባይ በወጣ ቀን ዕቃ ውስጥ ተደብቆ በትንቢት ተፈልጎ እዚህ ቦታ ነው ያለው ተብሎ ነው የወጣው። እኔ ቢንያማዊ ነኝ አይሆንም አልችልም ብሎ እንዴት እንደሆነ አይታችኋል። እንደውም እነሆ ወንድማችን ሳሙኤል ንግስና ይገባሃል፣ ወደ አንተ ንግስና ይመጣል፣ እግዚአብሔር ስለ አህዮች አይጎደውም ብሎ በነገረው ጊዜ ከሳሙኤል ቤት ሲወጣ እኮ በጣም ዘመዱ የሆነ አንድ ሰው እባክህ ንገረኝ ሳሙኤል ምንድነው የነገረ ብሎ push አድርጎት አልነበረም? ታስታውሳላችሁ? አንደኛ ሳሙኤል ምዕራፍ 10 ቁጥር 22 አካባቢ ላይ push አድርጎት ነበር። መጽሐፍ ቅዱሱ ግን ሲናገር እነሆ አህዮቹ ተገኝተዋል አለኝ ካለ በኋላ የመንግስትን ነገር ግን አላወራለትም ይላል። That much እንደው ቀደም ቀደም የማይል ትነግሳለህ ተብለህ ያውም በሳሙኤል አፍ ከተነገረው እኮ መደስኮር ትችላለህ። ምናልባት እንደዛ እንኳን ለማድረግ አልፈለገም። አህዮቹ ተገኝተዋል ብሎኛል ብሎ ዝም አለው። የመንግስትን ነገር አላወራለትም መጽሐፉ የሚለው። That much በትህትና ነበር የሚያገለግለው። በጣም ወርዶ በጣም ወርዶ በትህትና ነበር የሚሰራው የሚያስበው። አጀማመሩ እንደዚህ ነበር። ከዛ ሂደት ሄደ። ንግስና መጣ፣ ወንበር መጣ፣ ገንዘብ መጣ፣ ስልጣን መጣ፣ ንጉስ የሚል ማዕረግ መጣ። ያ ትህትና፣ ያ ዕቃ ውስጥ መደበቅ፣ ያ ቢንያማዊ ነኝ አልችልም ብሎ በትህትና ዝቅ ማለት አልቀጠለም። አያችሁ፣ ከውስጥ የሚወጣ አይደለም። ያ ንግስናው ሲመጣ ሰውየው ተቀየረ። ዳዊት በዛን ጊዜ ጎልያድን በገደለበት ሁኔታ ውስጥ የነበረውን ታውቃላችሁ። ለእኔ እንዴት ሺህ ብቻ ሰጡኝ? ከመንግስት በቀር ምን ቀረበት? አዎ እንዴት ነው ዳዊት እልፍ ገደለ የሚባለው? ሳኦል ነበር መባል የነበረበት ብሎ ተቀየመ። በምቀኝነት እነሆ ሳሙኤል ዳዊትን ተመለከተ። የነበረው enmity ታውቃላችሁ። ከዛ እንዲሁ ተዝረክርኮ ጠንቋይ ቤት ጭምር ሄዶ በዛው ነው ያለፈው። አያችሁ፣ ያ ሁሉ ጦርነት የመጣው ትህትናን ማጣት ነው እንጂ ኧረ እንደው ሺህም የሰጣችሁኝ መቼም እናንተ ቆነጃጅት ፈርታችሁኝ ወይም ወዳችሁኝ ነው እንጂ ሺህም እኮ አይገባኝም፣ የኔን ሺህ ጨምራችሁ ለሱ እልፍ ሺህ ይሁንለት ብሎ ለዳዊት ስጡት ባለ ነበር። አያችሁ፣ ያ ትህትና ግን ጠፍቷል። መንግስትን ወንበርን የማስቀመጥ ሁኔታ አለ። አየህ፣ ከመመረቃችን በፊት ያለንና ከተመረቅን በኋላ፣ መንግስት ስንሆን ያለንና መንግስት ከሆንን በኋላ፣ ስንሾም ያለንና ከመሾማችን በፊት፣ የሆነ ቦታ ከመድረሳችን በፊትና በኋላ ያሉ ጉዳዮች ናቸው የሚለኩት። አያችሁ፣ ያኔ ትህትናችን እንዴት ነው? ኢየሱስ ግን እንዲህ አይደለም። ሲመጣም በትህትና ነው የመጣው። አብ ሁሉን በእጁ አሳልፎ እንደሰጠ ካወቀም በኋላ ተመልሶ እግርህን ነው የሚያጥበው። አዎ ስራውን በስኬት ካለቀ ከጨረሰም በኋላ ከአብ እንደወጣ ወደ አብ እንደሚሄድ ካወቀም ሲያቅም እግርህን ለማጠብ ነው ዝቅ የሚለው። የትህትናን ጥግ አሳይቷል ጌታ ኢየሱስ። እንደምታውቁት የሉቃስ ወንጌል ምዕራፍ 5 ከቁጥር 3 እስከ 4 ላይ ከቁጥር 1 ስንጀምር እንደምታውቁት ሲጀምር ጌታ ኢየሱስ ክርስቶስ እያስተማረ ነበረ። በኋላ ህዝብ እየበዛ መጣ። እየሸፈኑ ሲመጣ ከፍ ያለ ቦታ ፈለገ። እነሆ የስምዖን የሆነችን ታንኳ ትንሽ ፈቀቅ አድርጋት አለው። እነሱ ደግሞ ሌሊቱ ሙሉ አሳ ለማጥመድ ሞክረው ያላዙበት ጊዜ ነበረ በወቅቱ ታስታውሳላችሁ። ነገር ግን ፈቀቅ አድርጋት አለው። ያውቃል እኮ ሌሊቱ ሙሉ ሞክረው እንዳልቻሉ አይተዋል። ከዛ በኋላ ስብከቱ መጽሐፉ ከጨረሰ በኋላ እንዴት እንዳናገረው ከደቂቃዎች በኋላ እንዲህ አይነት ታምር የሚያደርግ አይመስልም። አንተ ጌታ ኢየሱስ ክርስቶስ እዛ ቦታ ላይ እነሆ የጴጥሮስና የወዳጆቹ አሳ ጀልባ በሞላ ጊዜ እንዴት አይነት ደስታ እንደነበር አይታችኋል። እነ ጴጥሮስ እንደውም ስሜታዊ ሆነው በጌታ ኢየሱስ ክርስቶስ እግር ላይ ተንበርክኮ ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ ብሎ እንዴት እንደተዝረከረከ አይታችኋል። ጌታ ኢየሱስ ግን እንዲህ የሚያደርግ አይመስልም። ከደቂቃዎች በፊት ጴጥሮስን ሲያናግረው እንዴት አይነት ትሁት ጌታ ነው እኛ የምናመልከው። እንደዚህ አይነት ትሁት ጌታ የምናመልክ ነን፣ የእሱ ተከታዮች ነን። በዚህ መንገድ ነው እንጂ ቤተ ክርስቲያን ማገልገል ያለብን፣ በትዕቢት ልንሄድ አይገባም። ምክንያቱም በጣም የሚገርመኝ መጽሐፉ የሚናገረው ከታንኳዎቹም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። ሉቃስ ወንጌል ምዕራፍ 5 ቁጥር 3 ናት። ለመነው። እንዲህ ከደቂቃዎች በኋላ ያንን ሁሉ በረከት ይዞ የሚመጣ አይመስልም። ኢየሱስ በትህትና እባክህ please፣ እባክህ እችን ታንኳ ትንሽ ወደዛ ፈቀቅ ታደርግልኝ ብሎ ለመነው ነው የሚለው። አያችሁ፣ ይሄ ራሱ በራሱ ሞጋች ነው። ይኸውላችሁ ሌሊቱን ሙሉ አሳ ለማጥመድ ሞክራችሁ እንዳልያዛችሁ ተመልክቻለሁ። ከደቂቃዎች በኋላ ጀልባዎቻችሁ በሙሉ በአሳ ሞልተው ሳቅ በሳቅ እንደምትሆኑ አውቃለሁ። ለማንኛውም እኔ ማን እንደሆን ከደቂቃዎች በኋላ ትለያለህ፣ ታውቃለህ። አሁን ግን ትንሽ ፈቀቅ አድርግልኝና ጀልባህን እንደ መድረክ ልጠቀምበት ብሎ መናገር እኮ ይችል ነበር። ግን እንደዛ አይደለም ኢየሱስ የሚያገለግለው። ጌታ ኢየሱስ ክርስቶስ የትሑታን ሁሉ ምልክት ነው። የትሑታን ሁሉ ሞዴል ነው። ልንከተለው የሚገባው እሱም ጨዋ ጨዋ ኢየሱስ በጨዋነት የሚያገለግል ጌታ ስለነበረ እባክህ እችን ታንኳ ወደዚህ ፈቀቅ